አይኗን ግለጥ፣ ግለጥ፣ ግለጥ። ፊቷን አጣመምክ፣ ፊቷን አሰርክ። እሺ፣ ወደ ቦታው መልስ፣ መልስ፣ ወደ ቦታው፣ ወደ ቦታው መልስ፣ ወደ ቦታው። አይኗን መልስ፣ አይኗን መልስ ነው ያልኩት። አንድ፣ ሁለት፣ ሶስት። በል ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ፈጠን። አንድ፣ እያጓራ ነርቭ ያስቀመጥክ፣ ነርቭ ያስቀመጥክ፣ በል በል፣ እየጮክ በል፣ እየጮክ ድገም፣ ድገም፣ አሁንም ድገም፣ አሁንም ድገም፣ አሁንም በል ጩህ። አንድ፣ ሁለት፣ ሂድ በል ሂድ፣ አሁንም ሂድ፣ አሁንም የመጨረሻ የመጨረሻ ሂድ፣ ሂድ፣ አሁንም ሂድ፣ ፈጠን ፈጠን፣ ድገም ድገም። ሆዷን ያሽ መርዝ አብልተው፣ መርዝ አብልተው ጌታ በኢየሱስ ስም።
ስሜ ሮማን ተስፋዬ ይባላለሁ። የመጣሁትኝ ከቦሌ አራብሳ ነው። እግዚአብሔር ያደረገልኝ በጣም እጅግ ብዙ ነገር ነው። ወደዚች ቤተ ክርስቲያን ስመጣ 2013 ላይ ነው። አመጣጤ ደግሞ በቲቪ ምክንያት ነው። ጌታን አላቅም ነበረ። TV search ሳረግ Jesus TV ን አገኘሁኝ ማለት ነው። በሰዓቱ search ያረኩትኝ እኔ ፊልም ፍለጋ ነበረ። ከዛ ግን Jesus TV ሳይ የጸሎት ቤት ፕሮግራም አየሁኝ። ከዛን ገባሁኝ፣ ተመዝግቤ ገባሁኝ ማለት ነው። እና ውስጤ አንድ ጥያቄ ነበረ። ያ ጥያቄ የሚመልስልኝ እግዚአብሔር እንደሆነ አውቃለሁ፣ ግን እንዴትና በማን እንደሚመልስልኝ አላውቅም ነበረ። ወደ ጸሎት ቤት ከገባሁኝ በኋላ እኔ የያዝኩትኝ ጥያቄ ሙሉ በሙሉ ረሳሁትኝ ማለት ነው። እግዚአብሔር ምክንያቱም ለእኔ ያደረገው እጅግ በጣም ብዙ ነገር ነው። ምህረት አድርጎልኝ ጌታ እድል ሰጥቶኝ ነው እዚህ ጋር እንድቆም ያደረገኝና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ጌታን እጅግ አድርጌ አመሰግነዋለሁኝ። ከዛን ገባሁኝና ከጸሎት ቤት ስወጣ እግዚአብሔር ራሱ ጥያቄን መለሰልኝ ማለት ነው። ከዛን ይዤ የገባሁትን ጥያቄ መለሰ። ነፃ ወጣሁኝ፣ ከአጋንንት ስራት ነፃ ወጣሁኝ። ሱስ ነበረብኝ፣ እቅም ነበረ፣ ጭስ ነበረ። በጣም በቃ በጣም ሱሰኛ ነበርኩኝ። ሺሻ በጣም ነበር የምጠቀመው። ከዛ ሁሉ ነገር እግዚአብሔር ነፃ ወጣኝ። ጌታን አመስግኑልኝ። ክብር ለኢየሱስ ይሁን። ጌታ ሆይ አመሰግንሃለሁ እግዚአብሔር ሆይ። እና እለው ነበረ፣ ማን ነው እኔን ነፃ የሚያወጣኝ? እግዚአብሔር ሆይ መቼ ነው የምትደርስልኝ? መቼ ነው ነፃ የምታወጣኝ? ኦርቶዶክስ ነኝ በሰዓቱ እና መቼ ነው ከዚህ ሱስ የምትገላግለኝ? መቼ ነው እንደ ሰው መኖር የምችለው እለው ነበረ። እና እግዚአብሔር በራሱ መንገድ ነው ወደ Jesus TV የጸሎት ፕሮግራም እንድገባ እግዚአብሔር ረዳኝ። ገባሁኝ። ከሱሳሱሶቹ ነፃ ወጣሁኝ። አሁን ከእግዚአብሔር ካደረገልኝ አንድ ጥቂቱን ነው የምመሰክረው። የቀኝ ፊቴ ዞረ። ተኝቼ ስነሳ በሰላም ነው የተኛሁትኝ። ተኝቼ ስነሳ የቀኝ ፊቴ እንደዚህ ዞር ነገር አለ። ከዛ እየዋለ እያደረ በጣም ዞረ ማለት ነው ወደዚህ። ከዛ ሲዞርብኝ ጊዜ ምንድን ነው እግዚአብሔር ሆይ ምን ሆኜ ነው ብዬ ሰዎች ስጠይቅ አይ መጋኛ መቶሽ ነው ምናምን ሲሉኝ፣ ኧረ በኢየሱስ ስም እኔን መጋኛ አይመታኝም ምናምን እያልኩኝ ከራሴ ጋር እያወራሁኝ በቃ አሁን ቤተክርስቲያን መሄድ አለብኝ፣ church ልሂድ አልኩኝና ልመጣ ስል ግን ውስጤ ሄጄ ሐኪም ቤት መታየት እንዳለብኝ አወቅኩኝ። ምክንያቱም ያ ነገር ምን እንደሆነ ማወቅ ፈለኩኝና ስሄድ ከነርቭ ጋር የተያያዘ ነው። ይሄን መድኃኒት 5 ቀን እጽፍልሻለሁ፣ መድኃኒቱን ተጠቅመሽ ከ5 ቀን በኋላ ለውጥ ከሌለሽ ነይ ያለችኝ ማለት ነው ሐኪሟ። እኔ ግን ወደ እንትን አልሄድኩኝ፣ ወደ ፋርማሲ አልሄድኩኝም፣ መድኃኒቱን አልገዛሁኝም። ምክንያቱም እግዚአብሔር እንደሚፈውሰኝ አምኛለሁ፣ already በውስጤ አውቃለሁኝ። ግን ደግሞ ለእግዚአብሔር ክብር እንዲሆንለት ግን ሄጄ መታየት ስለነበረብኝ ሄጄ ታየሁኝ ማለት ነው። ከዛን የጻፈችልኝን መድኃኒት አልገዛሁኝም። መጣሁኝ፣ ወደዚህ church መጣሁኝና ለህሙማን የሚጸለይበት ቦታ ላይ ቁጭ አልኩኝ ማለት ነው። እና አጽፌ ቁጭ ብዬ ነበረ። ይሄ ፊቴ already ዞረዋል። በቃ ምግብ መብላት ራሱ በመከራ ነው። ምጠጣው ውሃ ምናምንም ወስዶ በመከራ ነው። ከዛ የእግዚአብሔር ሰው ወደ እኔ ሲመጣ እግዚአብሔር በእግዚአብሔር ሰው አማካኝነት አድርጎ ፈወሰኝ ማለት ነው።
አይኗን ግለጥ። ግለጥ፣ ግለጥ። ፊቷን አጣመምክ፣ ፊቷን አሰርክ። እሺ፣ ወደ ቦታው መልስ፣ መልስ፣ ወደ ቦታው፣ ወደ ቦታው መልስ፣ ወደ ቦታው። አይኗን መልስ፣ አይኗን መልስ ነው ያልኩት። አንድ፣ ሁለት፣ ሶስት። በል ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ፈጠን። አንድ፣ እያጓራ ነርቭ ያስቀመጥክ፣ ነርቭ ያስቀመጥክ፣ በል፣ በል፣ እየጮክ፣ በል እየጮክ፣ ድገም፣ ድገም፣ አሁንም ድገም፣ አሁንም ድገም፣ አሁንም በል ጩህ። አንድ፣ ሁለት፣ ሂድ በል፣ ሂድ፣ አሁንም ሂድ፣ አሁንም የመጨረሻ፣ የመጨረሻ፣ ሂድ፣ ሂድ፣ አሁንም ሂድ፣ ፈጠን፣ ፈጠን፣ ድገም፣ ድገም። ሆዷን ያሽ መርዝ አብልተው፣ መርዝ አብልተው፣ ጌታ በኢየሱስ ስም።
ሰው የሌለውን የሚያስታውስ ጌታ፣ እህት ለሌለው እህት የሚሆን፣ አባት ለሌለው አባት የሚሆን ጌታ እጅግ አድርጌ አመሰግናለሁ። እኔ እንደ አባትም አባት ሆኖኝ አይቻለሁ። ሰው በሌለኝ በጨነቀኝ ጊዜ ጌታ አይዞሽን ያለሁልሽ ብሎ በብዙ አጽናንቶኛል። አመሰግነዋለሁ። ክብር ለኢየሱስ ይሁን እላለሁ። ከነርቭ ነው የዳንኩትኝ ማለት ነው። በቃ አምኜ መጣሁኝ፣ ተፈወስኩኝ ማለት ነው። ተፈወስኩኝ። በሄድኩኝ በማግስቱ ቀስ እያለ ቀስ እያለ ቀስ እያለ ፊቴ ወደ ቦታው ተመለሰ ማለት ነው። ወደዚህ church ግን ስመጣ already ፊቴ ዞሯል። በቃ እግዚአብሔር ያደረግልኝ ይሄን አመሰግናለሁ።
አሜን። ክብር፣ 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 ክብር።
አሜን። አሜን።
ፊልም ለማየት ነበረ?
አዎ፣ መጀመሪያ እኔ Jesus TV በጌታም አልነበርኩኝም።
አልነበርሽም። አዎ።
አዎ፣ search እያደረኩኝ ነው ለፊልም።
እንደው መጀመሪያ ቀን ምን እየሰራሽ ነበረ ታስታውሻዋለሽ? ቴሌቪዥን search እያረግሽ በነበረበት ሰዓት ቅድም ስታወሪ ነበረ፣ ሱሰኛ ነበርኩኝ።
አዎ፣ እቅማለሁ። በጣም ነው የምቅመው፣ በጣም ነው ሺሻ ማጨሰው። በቃ እግዚአብሔር ከብዙ ነገር ነው እኔን ያወጣኝ።
ለምን ያህል በእንደዚህ አይነት ህይወት አሳለፍሽ?
4፣ 5፣ 6 ዓመት ይሆናል።
6 ዓመት።
አዎ።
ትቅሚያለሽ፣ ታጨሻለሽ፣ ትጠጫለሽ።
አዎ። አዎ። አዎ።
የሌላ ሃይማኖት ተከታይ ነሽ።
አዎ።
ስለ ኢየሱስ አታውቂም።
በፍጹም አላውቅም ነበረ። እና እኔም ይዤ የመጣሁትኝ አንድ ጥያቄ ውስጤ ነበረ። ግን ያ ጥያቄ ማን ነው የሚመልስልኝ? እንዴት ነው የሚመለሰው? እግዚአብሔር ሆይ መቼ ነው እኔንስ የምታድነኝ? በማንስ በኩል ነው የምታድነኝ? የት ቤተ ክርስቲያን ብሄድስ ነው ይሄን ነገር እምተወው እያልኩኝ እንትን ነበር። እግዚአብሔር ግን ራሱ ነው በቃ እኔ ጌታ እኔ መጣሁኝ ማለት አልችልም። ራሱ ነው ብድግ አድርጎ ያመጣኝ። ምክንያቱም ይዤው የመጣው ጥያቄ ትንሽ ነበረ፣ ግን እግዚአብሔር እኔ ላይ ዓላማ ስለነበረው፣ ሊፈውሰኝ ስለፈለገ፣ ሊያድነኝ ስለፈለገ፣ ምሕረት ሊያደርግልኝ ስለፈለገ ምሕረት አድርጎልኝ አድኖኝ በቤቱ ተክሎኝ እስከ ዛሬ ከእሱ ጋር አለሁ። አመሰግነዋለሁ። ኢየሱስ ክብር ይሁንለት አባቴ፣ አመሰግነዋለሁ ኢየሱስ። እውነት ሰው ለሌለው እግዚአብሔር እንደ ሰው ይቆማል። አባት ለሌለው እንደ አባት፣ እናት ለሌለው እንደ እናት። እውነት የተጣለን የሚያነሳ፣ የተረሳን የሚያነሳ ጌታ፣ ሰው የረሳውን የሚያነሳ ኢየሱስ ክብር ይሁንለት። በደሙ አጥቦኝ ሰው አድርጎኝ በፊታችሁ አቁሞኛልና ጌታን አመስግኑልኝ። አባቴ አመሰግንሃለሁ። ጌታ ሆይ አመሰግናለሁ።
አሜን። ጌታ ይባረክ።
አሜን።
ፊልም ለማየት search እያረግሽ እያለ ድንገት Jesus TV ገባ።
ድንገት ነው ያየሁትኝ። በቃ ድንገት አየሁትኝ።
ከዛ መቀየር አልቻልኩም። በቃ አልቻልኩም።
መቀየር አልቻልሽም። ምን አየሽ እስቲ? የመጀመሪያ ቀን ያየሽውን እስቲ ምን አየሽ?
በሰዓቱ የእግዚአብሔር ሰው ሲጸልዩ ያየሁትኝ ነፃ ስትወጣ ነበረ የሆነች ሴትና የታመመች ሴት ነገር ናትና ነፃ ስትወጣ ነው ያየሁትኝና ምናልባት እኔም እዚህ ጴንጤዎቹ ጋር ብሄድ እስቲ እኔንም እንደዚህ ወይ ጥያቄ የሚመልሳል እኔም ከሱስ ወጣ ይሁን እንዴት ነው ጌታ ሆይ የምታደርገው? ማለት እግዚአብሔር ሆይ እስቲ እዚህ ብመጣ ታገኘኝ ይሁን ከሱስ ታወጣኝ ይሁን እያልኩኝ ነበረ እንትን ያልኩትኝ እንጂ ጌታ ይሄ ሁላ ምሕረት ያደርግልኛል፣ እንደዚህ ይወደኛል፣ እንደዚህ ዋጋ ይከፍልልኛል ብዬም አልነበረም። ግን ደግሞ እግዚአብሔር ምሕረት አድርጎ በደሙ አጥቦ ልጁ አድርጎ ቤቱ ተክሎኛል። አመሰግነዋለሁ።
ክብር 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 ክብር።
አሜን። አሜን።
ፊትሽ የዛ ጊዜ ጤነኛ ነበርሽ አይደል?
ጤነኛ ነኝ። ጭራሽ እኔ ጤነኛ ነኝ። ሚያዝያ የፋሲካ ዋዜማ ነው፣ የፋሲካ ዋዜማ ነው። ተኝቼ ስነሳ ትንሽ ነው የዞረችው። ከዚያ ግን እየዞረ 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 ጭራሽ መብላት እንዳልችል ሆንኩኝ። ውሃ መጠጣት አልችልም፣ በመከራ ነው። ከዛ እንዴ ይሄ ነገር ምንድን ነው? እኔ እኮ ትላንት ጤነኛ ነበርኩኝ ስላቸው አንድ እናት አሉ ጎረቤትና አይ መጋኛ መቶሽ ነው ሲሉኝ፣ እንዴት መጋኛ ይመታኛል እንዴ? መጋኛማ ሊመታኝ አይችልም ምናምን ያልኩ ከራሴ ጋር ክርክር ነበረኝና ግን መጋኛስ ቢሆን እኮ እኔን ቢመታኝ እሱን ደግሞ የሚመታው አምላክ አለኝ አልፈራም አልኳቸውና ከዛን በኋላ ወደ church መምጣት ወሰንኩኝ። ግን ለጌታ ክብር እንዲሆን ግን እስቲ ምንድን ነው ይሄ ነገር ሐኪም የሚለኝ ምንድን ነው አልኩኝና ወደ ሆስፒታል ሄድኩኝ። ሲሄድ ከነርቭ ጋር የተያያዘ ነው። ለ5 ቀን መድኃኒት እጽፍልሻለሁ፣ ይሄን ወስደሽ ለውጥ ከሌለሽ ትመጫለሽ አለችኝ። መድኃኒቱንም አልገዛሁም አልወሰድኩም፣ መጣሁኝ። ምክንያቱም እምነት አለ ውስጤ።
ለመጀመሪያ ጊዜ ነው የመጣሽው?
አይደለም የመጣሁት አሁን ይሄ በነርቭ ጉዳይ የዳንኩትኝ ሚያዝያ 19 ነው።
እሺ ጥያቄ አለኝ።
እሺ።
Jesus TV እየተመለከትሽ አየሽ።
አዎ።
አንድ እህት ከአጋንንት ስራት ነፃ ስትወጣ አየሽ።
አዎ።
እኔም እዛ ብሄድ እፈታለሁ አልሽ።
አዎ።
መጣሽ፣
ገባሁኝ ወደ ጸሎት ቤት ተመዝግቤ።
ጸሎት ቤት ገባሽ።
ጸሎት ቤት ገባሁ።
እሺ።
ከዛን ከአጋንንት ስራት ነፃ ወጣሁኝ። እግዚአብሔር በብዙ ጭንቀት ነበር የነበርኩትኝ። እግዚአብሔር ፈወሰኝ። በደሙ አጥቦ ምሕረት አድርጎ አቆመኝ።
ሱሱን አቆምሽ።
አቆምኩኝ።
ክብሩን ጌታ ይውሰድ።
ከዚህ ከወጣ በማግስት ምንም የለም።
ከጸሎት ቤት ከወጣሽ በኋላ ሱሱን አቆምሽ።
ምንም በቃ ጭራሽ አስጠላኝ። አሁን ሲሸተኝ ራሱ ያጦለውለኛል።
እንዲህ ነው ኢየሱስ።
አዎ።
ከአጋንንት ስራት ተፈታሽ።
ተፈታው። እኔን ብቻ አይደለም ቤተሰቦቼንም ጌታ እየጎበኘ ነው። እህቴም ወንድሜም ቤተሰቦቼን በአጠቃላይ እየጎበኘ ነው። ጌታን አመሰግነዋለሁ። እውነት እኔ በሰዓቱ እኔ ወደ ጸሎት ቤት ስገባ already እኔ ተረስቻለሁ። ከመች መች ትሞታለች ነው እንጂ የሚሉኝ already እኔ ሱስ ውስጥ ነው ያለሁት። ከመች መች ምን ትሆናለች ነው እንጂ የሚሉኝ እግዚአብሔር እንደዚህ እድል ሰጥቶ ያቆማታል ብሎ አያስቡም ነበር። እግዚአብሔር ግን እድል ሰጥቶ በደሙ አጥቦ ሰው አድርጎ ከሰውም ከምንም በላይ ልጁ አድርጎኛል። ኢየሱስን አመሰግናለሁ።
አሜን።
አመሰግነዋለሁ።
አሜን።
የዘላለምን ቤት ጌታ አስወርሶኛል። እውነት አዎ፣ ክብር ይሁንለት።
5 ዓመት ሙሉ በሱስ ውስጥ ነበርሽ።
አዎ፣ በሱስ ውስጥ ነበርኩኝ።
ትቅሚያለሽ፣ ታጨሻለሽ።
ካልቃምኩኝ ካላጨስኩኝ ጭራሽ ከሰው ጋር አልስማማም። በቃ ያባላኝ ነበረ። ቅማለሁ፣ አጭሳለሁ፣ እንደዛ ነበረ።
ምን አልሽኝ?
ካልቃምኩኝ የሚጨስ ሺሻ የሚባል አለ፣ እሱን ካላጨስኩኝ ብቻ በቃ ከብዙ ነገር ነው ጌታ ያዳነኝ።
ካልቃምኩኝ፣ ፈታሽ ጌታ።
ፈታኝ፣ ምሕረት አደረገልኝ፣ በደሙ አጠበኝ፣ ዋጀኝ።
እስቲ ኢየሱስን ባርኩት።
አመሰግናለሁ አባ። ሰው ለሌለው ሰው የምትሆን ጌታ ሆይ ክብር ይሁንልህ። የተረሳን የምታነሳ ጌታ፣ ሰው የረሳውን የምታነሳ፣ የተጣለን የምታነሳ ጌታ ሆይ ክብር ይሁንልህ። የማትጸየፍ በደም ውድ በሆነ ደምክ ያጠብከኝ ጌታ እጅግ አድርጌ አመሰግናለሁ።
እባካችሁ ጌታ ክብር ሁሉ ለጌታ
ኢየሱስ ክብር ይሁንልህ። አመሰግናለሁ።
እሺ፣ ከዛስ በኋላ ምን ተፈጠረ?
ከዛን በቃ ሱሱን ሙሉ ለሙሉ ተውኩኝ። በቃ እግዚአብሔር አዲስ ሰው አደረገኝ ማለት ነው። በቃ እኔ አዲስ ሆንኩኝ። ምክንያቱም በፊት በጣም እኔ ሰው እንደዚህ ራሱ ዞር ብሎ ካየኝ ለምን አየኸኝ ብዬ ነበረ የምጣለው። አሁን እንኳን ቢሰድቡኝ እንኳን ጌታ ምሕረት ያድርግልህ ብዬ ነው የሚሄደው። ተለውጫለሁ። ሌላ ሰው አድርጎኛል።
አሜን።
አሜን።
ክብሩን ጌታ ይውሰድ።
አሜን።
ፊትሽ ሁሉ ተጣሞ ነበረ እኮ።
ፊቴ ተጣሟል። በዛ ላይ አይኔ ይሄኛው አይኔ እንዲህ ተገልብጧል። መክደን አልችልም።
ሐኪሟ እንደውም ያለችኝ ምንድነው ስተኝ እስክተኝ ድረስ ቆሻሻ ነገር ገብቶብሽ እስክድኝ ድረስ ቆሻሻ ነገር ገብቶብሽ ኢንፌክሽን እንዳይፈጥርብሽ በሻሽ አስረሽ ተኝ ነበር ያለችኝ። ምክንያቱም ይሄ አይኔ ጭራሽ መከደን አይችልም ነበረ። ፊቴ ተጣሟል፣ እንዳያችሁት መልኬን ተበላሽቶ ነበረ። እግዚአብሔር ግን የእንደገና አምላክ ነው። ምሕረት አድርጎልኝ አድኖኝ በፊታቸው አቁሞኛል።
ክብር ሁሉ ለጌታ ይሁን።
ክብር ይሁንለት።
ክብር ሁሉ ለጌታ ይሁን።
አሜን።
አይንሽ ሁሉ መክደን አይችልም ነበረ።
መክደን አልችልም። Already ይሄኛው አይኔ በቃ አዎ ተገልብጧል።
የቀኝ አይንሽ
አልከድነውም። እኔ በእኔ ቤት እከድነዋለሁ፣ ግን እሱ እሺ አይልም፣ አይከደንም። ክፍት ነበር አይኔ ማለት ነው። ጠላት የወጣው መልኬንም እኔንም ሊያበላሸኝ ነበረ። ግን እግዚአብሔር ጣልቃ ገብቶ ግን የመታኝን መታው ጌታ፣ የመታኝን መቶታል። እግዚአብሔር ክብር ይሁንለት፣ ክብር ይሁንለት።
ክብር፣ ክብር፣ ክብር፣
አመኘዋለሁ። በቃ እኔ ሲጀመር ስመጣም እንደምፈወስ አምን ነበረ። ግን ለእግዚአብሔር ክብር እንዲሆን ግን ማወቅ ስላለብኝ ነው ሐኪም ቤት ሄጄ ነበረው።
አረ ለንጉሱ ክብር ይሁን።
አሜን።
ለኢየሱስ።
አመሰግናለሁ ኢየሱስ፣ አመሰግናለሁ። ኃጢአተኛን የምታጥብ የተረሳን የምታስታውስ አመሰግናለሁ ጌታ ሆይ፣ እድል ሰጥተህ በተወደደው ደምህ በውዱ ደምህ አጥበህ ሰው ስላደረከኝ ክብር ይሁንልህ ኢየሱስ። አመሰግናለሁ አባ፣ አመሰግናለሁ ኢየሱስ።
አሜን። ጌታ ይባረክ። እስቲ አሁን አንቀሳቅሹ እስቲ በፊት የሚያምሽ የነበረው እስቲ አንቀሳቅሹ እስቲ።
ምንም ድኛለሁ። አሁን ምንም የለም። አሁን በፊት ማለት ነው ይሄኛው በፍጹም በዚህ በኩል ያለው በፍጹም ወደዚህ አይዞርም ነበረ።
ተጣሞ ነበረ።
ተጣሟል። Already በቃ ወደዚህ ተጣሟል። ባደረ በኋላ ቁጥር እየባሰ እየባሰ ነበረ የመጣው።
እየዞረ እየዞረ ነበረ።
እየዞረ ነበረ የሚመጣው ባደረ በኋላ ቁጥር። አሁን ግን በቃ ሙሉ ተፈውሻለሁ።
ክብሩን ጌታ ይውሰድ።
አሜን።
ክብሩን ጌታ ይውሰድ።
አመሰግናለሁ ኢየሱስ እድል ስለሰጠኝ አመሰግናለሁ።
አሜን። ጌታ ይባረክ።
አሜን።
እስቲ አሁን እንደው የአንቺ አይነት ህይወት አሁን አንቺ ጌታ ምሕረት አድርጎልሽ አዲስ ሰው ነሽ።
አዎ።
ከዚህ በፊት ያሳለፍሽው ህይወት የሚኖሩ ሰዎች አሉ በመላው ዓለም እንዲሁም ደግሞ በጉባኤያችን ውስጥ የእግዚአብሔርን እጅ የሚጠባበቁ ቅዱሳኖች አሉና ምን ታስተላልፊያለሽ?
አዎ። አዎ።
እስቲ እኔት
እኔ ማስተላለፍ የምፈልገው እንዲህ ነው። ወደዚች ቤተ ክርስቲያን ኑና የእግዚአብሔርን እጅ ይውላለሁ፣ የጌታን እጅ ይላለሁ። ለእግዚአብሔር የሚሳነው ምንም ነገር የለም። ምንም ለእኛ እኔ ይመስለኝ ነበረ በሰዓቱ፣ እኔ መቼም ከሱስ አልወጣም፣ እኔ በቃ የእኔ ህይወት ይሄ ነው ብዬ ተስፋ ቆርጬ ነበረ የምኖረው። ለእግዚአብሔር ግን የሚሳነው አንድች ነገር የለም። ከዚህ ከጸሎት ቤት በወጣሁኝ በማግስቱ ነው ያ ሁላ ነገር እርግፍ አድርጎ የተውኩትኝ ማለት ነው። ኑ ወደዚች ቤተ ክርስቲያን ኑ። ሱስ ካለባችሁ ከሱሳችሁ ትፈወሳላችሁ፣ ትድናላችሁ። እንደገና በሽታ ካለባችሁ ከበሽታችሁ ትፈወሳላችሁ። እግዚአብሔር የሚሳነው ምንም ነገር የለም። ያለባችሁ የትኛውም ችግር ይዛችሁ ወደዚች ቤተ ክርስቲያን ኑ እላለሁ። የእግዚአብሔር ሰው ትክክለኛ የእግዚአብሔር ሰው ነው። በእሱ አልፎ እግዚአብሔር ያድናችኋል። ኑና ወደዚች ቤተ ክርስቲያን ዳኑ። ኑና ወደዚች ቤተ ክርስቲያን ያለባችሁን ሸክም አራግፉ እላለሁ። አመሰግናለሁ።
አሜን። ጌታ ይባረክ።
አሜን።
በመጨረሻ የረዳሽ፣ ያገዘሽ፣ የፈወሰሽ ቅዱስና ኃያል የሆነውስ ጌታ?
ለእግዚአብሔር ምን እንደምለው አላውቅም። ሁሉም ነገር የእሱ ነው፣ የተወደደ ነው። እኔ ምን እንደምል አላውቅም። እጅግ አድርጌ አመሰግናለሁ። ሰው ለሌለው ሰው የሚሆን ጌታ፣ አባት ለሌለው አባት የሚሆን ጌታ፣ እንደ እናት እናት ሆኖ የሚቆም ጌታ፣ የተዋረደን የሚያከብር ጌታ፣ በተወደደው ደሙ በከበረው ደሙ የሚፈውስ ጌታ፣ እኔ ምለው የለኝም። እጅግ አድርጌ አመሰግናለሁ። ክብር ይሁንልህ ኢየሱስ። አመሰግንሃለሁ አባዬ። ተባረክ አባ ጌታ ሆይ፣ ክብር ይሁንልህ። ተባረክ ኢየሱስ። ምስጋና ሁሉ ጠቅልሎ ላንተ ይሁን አባት ሆይ፣ አመሰግናለሁ። እኔ ዛሬ እናንተ ፊት የምቆምም አልነበርኩም። እግዚአብሔር ስለወደደኝ፣ ስለ ፍቃዱ ስለሆነ፣ ስለዋጀኝ ነውና ክብር ይሁንለት ኢየሱስ። አመሰግናለሁ። በውድ ደሙ አጥበህ ስለ ሰው ስላደረከኝ፣ ከምንም በላይ የዘላለምን ቤት እንድወርስ ስላደረከኝ፣ ምሕረት ስላደረክልኝ አመሰግናለሁ ኢየሱስ። ተባረክ የኔ ጌታ።
አሜን።